እንዲህ ነው የሚለው በትንቢተ ዕንባቆም ምዕራፍ 1 ላይ እንደዚህ ነው የሚለው። በቁጥር 4 ላይ እንደዚህ ይላል። ስለዚህ ሕግ ላልቷል፣ ፍርድም ድል ነስቶ አይወጣም፣ ኃጢአተኛ ጻድቅን ይከበዋልና ስለዚህም ፍርድ ጠማማ ሆኖ ይወጣል ይላል። እንግዲህ አዳምጡት፣ ትንቢት ነው። ከላይ ጀምሮ ብዙ ቃላቶችን ይዞ ይመጣና ቁጥር 4 ላይ ሲደርስ ሕግ ላልቷል፣ ፍርድም ድል ነስቶ አይወጣም፣ ኃጢአተኛ ጻድቅን ይከበዋልና ስለዚህም ፍርድ ጠማማ ሆኖ ይመጣል አለ። በጣም የሚገርም ነው። አሁን ባለንበት ጊዜ ቤተክርስቲያናችን ያለችበት ሁኔታ ነው የሚያሳየው በግልጽ ያለምንም ጥርጥር ማለት ነው። ኃጢአተኛ ጻድቅን ይከበዋል ነው የሚለው። ሁሉም ሆ ብለው ካህናቶቹ ተነስተው መምህር ግርማን ሆ ብለው ተነስተው በቅባ ቅዱስ የሚፈውሱትን አባቶች ለምን ሴት ፈዋሽ ተነሳች ብሎ እሪ ማለት መጮህ፣ በቃ ማመጽ፣ እነ ቅድስት ወለተ ጴጥሮስን መርሳት፣ እነ ቅድስት ፍቅርተ ክርስቶስን፣ እነ ቅድስት ክርስቶስ ሰምራን መርሳት፣ በሕይወት ዘመናቸው እንዴት አድርገው አጋንንትን እንደገሰጹ፣ እንዴት አድርገው ሰውን እንዳስተማሩ፣ ወንጌል እንዴት አድርገው እንደሰበኩ የማያውቅ ትውልድ እንዴ የሴት ፈዋሽ ደግሞ አለ እንዴ? ሴት ልጅ ደግሞ አጋንንትን ታስወጣለች እንዴ? አቤት ይሄ ትውልድ በእውነት የተረገምንና አእምሯችን በዝሙት በሴሰኝነት የተከለለ መሆኑን የሚያሳየው በዚህ ነው። ደግሞ እኮ የሚገርመው ከምዕመኑ አልፎ ቤተክርስቲያን ውስጥ ያሉት ካህናትና ዲያቆናት ወይም ሰንበት ተማሪዎቹም የዚህ ነገር ተጠቂዎች መሆናቸው፣ የመሃይምነት ተጠቂዎች መሆናቸው። እንዴ ቤተክርስቲያናችን ሴቶች ሐዋርያት የሏትም እንዴ? አጋንንትን የሚያስወጡ የነበሩት እነ ቅድስት ወለተ ጴጥሮስ የት ሄዱ? እነ ፍቅርተ ክርስቶስ፣ እነ ክርስቶስ ሰምራ ስንቶቹ ናቸው አጋንንትን ሲያባርሩ የነበሩት? ሰዎችን ሲነኩ በጸሎታቸው ሰዎችን ሲራዱ እንዴት ነበር አጋንንት ከነሱ የሚሸሸው? ጸበል ጻድቅ ወይም ደግሞ ጽዋ ማህበር የነበራቸው ቅዱሳን እናትና አባቶቻችን ጠላቸውን ሲጠምቁ ስንቶቹ አጋንንቶች ነበረ ጮሆ የሚወጡት? በገድላትና በድርሳናት ላይ ሞልተዋል። በመጽሐፍ ቅዱስ ውስጥም አሉ ሴቶች፣ ተአምር የሰሩ ሴቶች አሉ። ይህንን ነው የሚናገረው። ፍርድም ትክክል አይደለም፣ ፍርድም ጠማማ ሆኖ ይወጣል ነው የሚለው። ይወጣል፣ ጠማማ ሆኖ ይወጣል። ኃጢአተኛ ጻድቅን ይከበዋልና ስለዚህ ፍርድም ጠማማ ሆኖ ይወጣል። ሕግ ላልቷል፣ ፍርድም ድል ነስቶ አይወጣም አለ። በቃ በትክክል ሁሉም ስለሚተባበሩ በወረቀትም ቢወነጅሉ ተሰሚዎች ይሆናሉ። ህዝቡን በማሳመጽ ተሰሚዎች ይሆናሉ። በአውደ ነገሥት ቢመትቱም ተሰሚዎች ይሆናሉ። በሁሉም ቦታ ተሰሚዎች ይሆናሉ። ለምን? አንደኛ እነሱ ራሳቸው የአባቶቻችንን ታሪክ ሳያነቡ ዲቁንናቸውን በዱርዬነት ጊዜ ያሳለፉ ካህናቶች ናቸው አብዛኛዎቹ። ሁለተኛ ነገር ደግሞ አውደ ነገሥትን በማንበብና የተለያዩ ለክህነትና ለጵጵስና የሚያበቃቸውን የጸሎት መጽሐፍቶች በመሸምደድ፣ በመጸለይ አይደለም፣ በመሸምደድ ለፈተና እንዲቀርቡ ማለት ነው። ድቁናውን ጨርሷል፣ ወደ ክህነት ይለፍ፣ ክህነቱን ጨርሷል፣ ወደሚቀጥለው ደረጃ ይለፍ፣ ወደ ቆሞስነት ወደሚቀጥለው ደረጃ ይለፍ፣ ወደሚቀጥለው ማዕረግ ይለፍ እንዲባል ብቻ ቃላትን በመሸምደድ የኖሩ ህዝቦች ስለሆኑ አሁን ያሉት ካህናቶች ትውልዱን አይመጥኑም፣ የቤተ ክርስቲያንን ማንነት አይተኩም፣ ቤተ ክርስቲያንን ሊወክሉም አይችሉም። እርግጠኛ ሆኜ የምናገረው በእውነት ቤተ ክርስቲያናችን ምህላ ያስፈልጋታል፣ ምህላ ያስፈልጋታል። ወደ አሜሪካ ሂዱ፣ ወደ ጀርመን ሂዱ፣ ወደ እንግሊዝ ሀገር ሂዱ፣ ሁሉም አገር ሂዱ፣ እስቲ ከኢትዮጵያ ውጪ ውጡ። አፍሪካም ይሁን አውሮፓ፣ አሜሪካም ይሁን አውስትራሊያ፣ የትም ቦታ ብትሄዱ ደብተራ በእያንዳንዱ ቤተክርስቲያናችን ውስጥ አለ። ምክንያቱም በእያንዳንዱ ቤተክርስቲያን ውስጥ ካህን ስላለ ማለት ነው።
ይህንን ስብከት በምሰብክበት ሰዓት እንዴት እንደዚህ ደፍረህ ስለ ካህናት ትናገራለህ ብላችሁ ልትሉኝ ትችላላችሁ፣ እያላችሁኝም እንደነበር አስባለሁ። ግን እስከ መቼ ድረስ ነው በእውነት ተዳፍኖ የሚቀረው? እኔስ የስብከት ድርሻዬን መክሊቴን ማትረፍ የለብኝም ወገኖች? ሌላው መክሊቱን ቀብሮ አንተ ጨካኝ እንደሆንክ አውቃለሁ ብሎ እንደተናገረው ጌታችን ኢየሱስ ክርስቶስ የመሰለው ምሳሌ ታስታውሳላችሁ አይደለም? ለአንዱ የ500፣ ለአንዱ የ200፣ ለአንደኛው የ100 ዲናር 100 ዲናር ሰጥቷቸው ነግዱና አትርፋችሁ ትሰጡኛላችሁ አላቸው። ከዚያም በኋላ ባለ 500 1000 አድርጎ አመጣ። ባለ 200 400 አድርጎ አመጣ። ባለ 100 ግን ብሩን በጨርቅ ጠቅልሎ መሬት ውስጥ ቀብሮት ነበረ። ለምንድን ነው የቀበርከው ብሎ ጌታው ሲጠይቀው አንተ ጨካኝ ስለሆንክ ድንገት ነግጄ ብከስርስ፣ ነግጄ ብከስር አንተ ደግሞ ጨካኝ ስለሆንክ እንዳትቀጣኝ ፈርቼ ነው አለ። ጌታችን ኢየሱስ ክርስቶስ የመሰለው ምሳሌ ነው። ታዲያ መክሊቱን እንደቀበረው ሰው ልሆን እንዴ? እኔ እንዳተረፉት ነው እንጂ መሆን የምፈልገው መክሊቴንማ መቅበር አልፈልግም። በእኔ ውስጥ ያለውን የተቀጣጠለውን የእግዚአብሔርን ቃል የማውቀውን በዚህ ዘመን ያስተዋልኩትን ያነበብኩትን መጽሐፍ ብቻ ሳይሆን ያስተዋልኩትን የትንቢት ተፈጻሚነት በአሕዛብም ሆነ በቤተ ክርስቲያናችን ውስጥ ያየሁትን ነገር በሙሉ እንደዚህ ዘርግፌ እንዳወጣ የሚያስገድደኝ መንፈስ እስካለ ድረስ ቤተ ክርስቲያን እንድትታነጽ በጸሎት ኃይል እንድንበረታና ወደ ነበርንበት የጥንት ማንነታችን እንድንመለስ ደግ ነገር እስካሰብኩ ድረስ ይህ ነገር መውጣት አለበት። ይህ ነገር ለእናንተ ጆሮ መድረስ ስላለበት አድርጌዋለሁ። ትንቢተ ዕንባቆም ምዕራፍ 1 ቁጥር 5 ላይ እንደዚህ ይላል። እናንተ የምትንቁ ሆይ አንድ ቢተርኩላችሁስ እንኳ የማታምኑትን ስራ በዘመናችሁ እሰራለሁና እዩ፣ ተመልከቱ፣ ተደነቁ ይላል። በጣም የሚገርም እኮ ነው። እናንተ የምትንቁ ሆይ ማለት ከኛ በላይ ሊቅ ማን አለ? ከኛ በላይ ካህን ማን አለ? ከኛ በላይ የቆሎ ትምህርትን የተማረ ማን አለ? መማር እስከሆነ የቆሎ ትምህርትን በትር በእጅ ይዞ ከውሻ ጋር እየተጣሉ አቁፋዳ ይዞ እየለመኑ በየቦታው እየዞሩ መማር ነው። እንዲህ ብለን ለፍተን የተማርነውን ድቁንና ያገኘነውን ማዕረጋችንን እናንተ በሰንበት ትምህርት ቤት ውስጥ ተምራችሁ በተመቸው ወንበር ላይ ተቀምጣችሁ ተምራችሁ ዲያቆን ልትሉ ነው የሚሉ ካህናቶች መጥተዋል። ደግሞ አሁን ሰንበት ትምህርት ቤት የቤተ ክርስቲያናችን ተረካቢ፣ የካህናት ተረካቢ፣ ከካህናትና ከዲያቆናት ስር ሆነው የሚያገለግሉ ለነገ ዲያቆናትን የሚያፈሩ ናቸው ብለው ራሳቸው አስተማሩን። በኋላ ደግሞ መልሰው አሁንም ደግሞ ሰንበት ትምህርት ቤትን ምን ማለት ጀመሩ? እኛ እኮ ቤተ ክርስቲያንን ከውሻ ጋር እየተጣላን አቁፋዳ ይዘን እህል እየለመንን በየቦታው እየዞርን ውዳሴ ማርያምን እየተማርን በቁምጣ ብርድ እየመታን በጎጆ ውስጥ ንፋስ እየገባብን ጫካ ውስጥ ሆነን የአውሬ ድምፅ ታግሰን ዲቁናን የተማርነው እንደዚህ ሆነን ነው ለማለት ነው እንዴ? ይሄንማ መች ካድ ነው እኮ። ይሄ በቃ በትክክል አባቶቻችን ያደርጉት የነበረው አሁንም ድረስ ያልጠፋ እዚህ ዘመን ድረስ ያለ የዲቁና የመማር አንደኛው መንገድ ነው። እሺ ከተማ ያለ ነውስ? ቤታችን እዚህ ከተማ ያለ ነው። ሰንበት ተማሪ የሆን ነውስ? እዚህ የሆን ነው ዲቁና ለመማር ብንፈልግ ግዴታ ወደ ገጠር ሄደን ልክ እንደዚህ አይነት ባህሪ መቀበል አለብን ማለት ነው። አያችሁ፣ እናንተ የምትንቁ ሆይ ያለው ይሄንን ነው። እናንተ የምትንቁ ሆይ አንድ ቢተርኩላችሁስ እንኳን የማታምኑትን፣ የሚገርም እኮ ነው። አንድ ቢተርኩላችሁስ እንኳን የማታምኑትን ስራ በዘመናችሁ እሰራለሁ። እንዴ በዘመናችሁ እሰራለሁ። በማን ዘመን? ትንቢት ነው እንግዲህ አይደለም፣ በትንቢተ ዕንባቆም ነው። በጌታችን በኢየሱስ ክርስቶስ ዘመን እንዲሁም ከክርስቶስ ዘመን በኋላ ላለው ለኢየሱስ ክርስቶስ ዘመን ማለት ነው። ያ ማለት አሁን ያለንበት ዘመን የክርስቶስ ዘመን ነው። ምንም እንኳን አውሬው የሚመጣበት ዘመን ላይ ብንደርስም አሁንም የክርስቶስ ዘመን ነው። ምክንያቱም ዓመተ ምሕረት ነው። ዓመተ ፍዳ፣ ዓመተ ኩነኔ አልፏል። ዓመተ ምሕረት እስከሆነ ድረስ ምሕረትን የሰጠን ደግሞ ክርስቶስ ነው።
በመስቀል ላይ ተሰቅሎ ደሙን ያፈሰሰልን፣ ስጋውን የቆረሰልን፣ ሞትን የሻረልን፣ እረኛችን ሆኖ የመጣ፣ ብርሃናችን፣ መንገዳችን፣ እውነታችን ሆኖ የመጣ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ስለሆነ ይህ ዘመን የክርስቶስ ዘመን ነው። ስለዚህ በዘመናችሁ በዘመናችሁ ብሎ ተናገረ። አንድስ እንኳ ቢተርኩላችሁ የማታምኑትን ስራ በዘመናችሁ እሰራለሁ ይላል። ለምሳሌ መምህር ግርማ በስልክ አጋንንትን ይፈውሳሉ። ይህንን የማያውቅ ሰው የለም። ግን ይህንን አውቆ የሚያጉረመርም ሰው በዛ። ምክንያቱም ይህንን ቃል ሰምተን በመጽሐፍ ቅዱስ ውስጥ ያለውን ታሪክ ስለማናውቅ በትክክል ያለምንም ጥርጥር ይሄ ሰውዬ በሽተኛ ነው ያልነው አይደለም። መምህር ግርማ ሎቱ ስብሐት ለተናገርነው ቃል እንኳን ራሱ አሁን እኔ ለተናገርኩት ቃል ራሱ በጣም ሰቀጠጠኝ። ልክ እንደዚህ ብሎ የተናገረኝ ሰው ስላለ ነው። አሁን ደግሞ በስልክ ፈውሳለሁ ማለት ጀመረ አለኝ። ታዲያ ምን ችግር አለው ቢፈውሱ? ለእግዚአብሔር የሚሳነው ነገር አለ እንዴ ብዬ መለስኩለት ለአንድ ጓደኛዬ። አይ ይሄ ሰውዬ እኮ የማያመጣው ነገር የለም አለኝ። እስቲ ለምሳሌ ይሄንን አመጡ፣ ታዲያ ምንድነው ችግሩ? ገና ሌላም ነገር ሊመጣ ይችላል እኮ፣ የሞተ ሰውም ሊነሳ ይችላል። እንዲሁም ደግሞ ከምትጠብቀው በላይ ብዙ ታምራት ሊፈጸሙ ይችላሉ። እግዚአብሔር ነው የሚያውቀው። እሱ ለወደደው የፈለገውን ነገር ሊያደርግ ይችላል። በስልክ ኔትወርክ ውስጥ እግዚአብሔር መንፈሱ ሊገባ አይችልም እያልከኝ ነው ስለው፣ በእርግጥ ሊገባ ይችላል አለኝ። እንዴ በስልክ ኔትወርክ ውስጥ የእግዚአብሔር መንፈስ መግባት ካላቃተው እንኳን አይደለም በስልክ ኔትወርክ ውስጥ ቀርቶ ቤትህ ያለውን ቧንቧ ከፍተህ በብርጭቆ ቀድተህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለህ አማትበህ ስትጠጣ ለምንድን ነው የሚባረከው? ያንተ እጅ ነው እንዴ ውሃውን የባረከው? የአብ የወልድ የመንፈስ ቅዱስ ስም አይደል እንዴ የባረከው? ታዲያ የአብ የወልድ የመንፈስ ቅዱስ መንፈስ ከየት መጣ? ከሰማይ አይደለም እንዴ የመጣው? ወይም ባጠገብህ አይደለም እንዴ የነበረው? ለእግዚአብሔር ኔትወርክ ያስፈልገዋል እንዴ ብዬ ስጠይቀው ስለማያውቀው ነገር ስለሆነ የማናግረው ሊያዳምጠኝ አልፈለገም። ግን እልሁን ለማስጨረስ ብዬ ቆሞ እንዲያዳምጠኝ እኔም መክሊቴን ለማትረፍ ወይም ግዳጄን ለመወጣት አስጨረስኩት እልሁን። ምን አልኩት መሰላችሁ? የመቶ አለቃው ባሪያው ታሞበት እንዲፈውሰው ጠርቶት ነበረ ጌታችን ኢየሱስ ክርስቶስን። ጌታችን ኢየሱስ ክርስቶስ ሊፈውሰው ወደ ቤቱ ሲሄድ ጌታ ሆይ ወደ ቤቴ ልትገባ አይገባህም፣ ቤቴ ኃጢአተኛ ቤት ነች፣ ቃል ብቻ ተናገር ባሪያዬም ይፈወሳል ብሎ ያ የመቶ አለቃ ጌታችን ኢየሱስ ክርስቶስን ይናገረዋል። ከዛም ጌታችን ኢየሱስ ክርስቶስ ደግሞ እምነቱን አደነቀና እንደ እምነት ሆኖልሃል፣ ሂድ ወደ ቤትህ በሰላም አለው። ያን ጊዜ ባሪያው ተፈወሰ ይላል። ባሪያው የተፈወሰበትን ሰዓትና ኢየሱስ የተናገረበትን ሰዓት ሲያገናኘውና ሲያመሳስለው በትክክል ኢየሱስ ክርስቶስ እንደፈወሰው አወቀ ይላል መጽሐፍ ቅዱስ። እንግዲህ በመጽሐፍ ቅዱስ ውስጥ ይህ ታሪክ ከተጻፈ ኢየሱስ ክርስቶስ ባሪያህ ተፈውሷል፣ እንደ ቃልህ ሆኖልሃል፣ ሂድ ነው ያለው። በትክክል ያለምን ጥርጥር ጌታችን በመንፈስ ወደዛ ልጅ ወደ ታመመው ባሪያ ሄዶ ወይም ወደ ታመመው ወታደርና ወደ ታመመው ግለሰብ ሄዶ በመንፈስ ሄዶ አንተ ሰው ተነስ አላለውም። በቃ እግዚአብሔር ባይምሮ ካሰበ ወይም ደግሞ እግዚአብሔር ሊያድን ከፈለገ ማንም ሰው ባለበት ቦታ ሊድን ይችላል። ያ መቶ አለቃ ግን ምን ብሎ ነው የተናገረው? ጌታ ሆይ ቃል ብቻ ተናገር ባሪያዬም ይፈወሳል ነው ያለው። ይሄ ታዲያ በስልክ መፈወስ አይደለም እንዴ? ቃል ብቻ ተናገር ባሪያዬም ይፈወሳል። መምህር ግርማ ስልኩን በጆሮአቸው ላይ አድርገው በጌታዬ በኢየሱስ ክርስቶስ ስም ይዤሃለሁ አንተ ርኩስ መንፈስ ከዚች ሴትዮ ውጣ ብሎ ቢለው እዛ ያቺ ሴትዮ ውስጥ ያለው መንፈስ ያንን ድምጽ ሲሰማ ቢወጣ ምንድን ነው የሚደንቀው እንዴ? ኧረ እናስተውል፣ በእውነት እናስተውል። እንደዚህ ነው የሚለው ትንቢተ ዕንባቆም። እናንተ የምትንቁ ሆይ አንድ ቢተርኩላችሁ እሱ እንኳን የማታምኑትን ስራ በዘመናችሁ እሰራለሁና አለና ቀጥሎ ያለውን በደንብ አዳምጡ። እሰራለሁና እዩ አለ። አንድ፣ ተመልከቱ ሁለት፣ ተደነቁ ሶስት።
አያችሁ፣ በሶስት ሲያስረግጠው እርግጠኛ አድርጎ ሲነግረን አንድ ብቻ አልተናገረም፣ ሁለት ብቻ አልተናገረም፣ ሶስት አድርጎ ነው የተናገረው። እዩ አለ፣ ማየት ቀላል ነው። ተመልከቱ አለ፣ መመልከት ከባድ ነው። ተደነቁ አለ፣ መደነቅ ደግሞ በጣም ከባድ ነው። በቃ የኢየሱስ ክርስቶስን ተአምር አይቶ ተደንቆ ማመስገን ማለት፣ ተደነቁ ማለት አመስግኑ ማለት ነው። ስለዚህ አሁን ባለንበት ዘመን ጌታችን ኢየሱስ ክርስቶስ ተአምር ይሰራል። አዎ ይሰራል። በማን አድሮ? በሚወዳቸው ሰው አድሮ። ቅድም እንዳነበብኩላችሁ እግዚአብሔር በጻድቁ እንደተገለጠ አታውቁምን ብሎ ንጉሥ ዳዊት እንደተናገረው ማለት ነው። እግዚአብሔር በሚፈልጋቸውና በሚወዳቸው ሰው ላይ አድሮ ተአምር ይሰራል። ንጉሥ ዳዊት በምዕራፍ 10 ከቁጥር 1 እስከ ቁጥር 6 ድረስ እንደዚህ ብሎ ነበር የተናገረው። እስከ ቁጥር 7 ድረስ ሙሉ ምዕራፉ ማለት ነው። በእግዚአብሔር ታመንሁ፣ ነፍሴን እንደ ወፍ ወደ ተራሮች ተቅበዝበዢ እንዴት ትሏታላችሁ? ኃጢአተኞች እነሆ ቀስታቸውን ገትረዋልና ፍላጻቸውንም በአውታር አዘጋጅተዋልና ልበ ቅኖችን በስውር ይነድፉ ዘንድ አንተ የሠራኸውን እነሆ እነርሱ አፍርሰዋልና ይላል። እንግዲህ እግዚአብሔር የገነባውን እግዚአብሔር የሰራውን የሚያፈርሱ ኃጢአተኞች ሰዎች ናቸው። እግዚአብሔር የገነባውን የሚያፈርሱ ኃጢአተኞች ናቸው ሲባል አንድም ቤተ መቅደሱን፣ ሁለተኛ የቤተ መቅደሱን ሰላም፣ ሶስተኛ ነገር ደግሞ ሰዎችን የሚገሉ፣ በመተት የሚገሉ፣ በድግምት የሚገሉ፣ በአስማት በጥንቆላ የሚገሉ፣ ከጠንቋይ ባለፈ እንዲያውም ጠንቋይ እኮ ራሱን አጋልጦ በደንብ አድርጎ እኔ በሰይጣን ነው የማገለግለው ብሎ ቤት ተከራይቶ በስነ ስርዓቱ ስራውን እየሰራ ነው። አሁን የተቸገርነው በቤተ ክርስቲያናችን ውስጥ ያሉት ግን ጠምጥመው ጠንቋይ መሆናቸው የማይታወቅባቸው ጠንቋዮች ስላስጨነቁን ነው። ንጉሥ ዳዊት እንደዚህ ነበር የተናገረው፣ ፍላጻቸውንም በአውታር አዘጋጅተዋልና ይላል። በአውታር አዘጋጅተዋልና በቤተ ክርስቲያናችን ሕግጋት መሰረት ማለት ነው፣ አስመስለው ማለት ነው። አውታር ማለት የበገና ክር ነው። የበገና ክር ማለት ደግሞ አስሩን ትእዛዛት ምሳሌዎች ናቸው። 10 ናቸው አውታሮች። የአስርቱ ቃላት የአስርቱ የኦሪት ትእዛዛት አትስረቅ፣ አትግደል፣ አታመንዝር፣ በሐሰት አትመስክር፣ የባልንጀራህን አትመኝ፣ ከእግዚአብሔር አምላክ በስተቀር ሌላ አምላክ አታምልክ የሚሉት እነዚህ ጥቅሶች እነዚህ ትእዛዛቶችን ነው የሚመለከተው አውታር። ፍላጻቸውን በአውታር አዘጋጅተዋልና ማለት አውደ ነገሥትን በደንብ አድርጋችሁ ብታነቡት በእውነት ነው የምላችሁ በትክክል የእግዚአብሔር ስሞች ታገኙበታላችሁ፣ የመላእክትን ስም ታገኙበታላችሁ። ፍጹም የቤተ ክርስቲያን መጽሐፍ ነው የሚመስለው። በቃ መንፈሳዊ የቤተ ክርስቲያን ጥበብ መጽሐፍ ነው የሚመስለው። ሁሉ ነገሩ መንፈሳዊነት የተላበሰ ሆኖ ግን ፍላጻ ነው፣ ቀስት ነው፣ የአጋንንት ጦር ነው። ልበቅኖችን በስውር ይነድፉ ዘንድ ይላል። ልበቅኖችን በስውር ይነድፉ። በስውር የሚለው አሁን ለነገርኳችሁ ነገር ትክክለኛ ማስረጃ ነው። ፍላጻቸውን በአውታር አዘጋጅተዋልና ማለት በቤተ ክርስቲያናችን ትእዛዛትና ሕግጋት ተሸፍኖ የቀረበ ግን በስውር ሰዎችን የሚገድል የሚነድፍ አስማትና ድግምት በእጃቸው እንዳለ የሚያሳይ ጥቅስ ነው። አንተ የሰራኸውን እነሆ እነሱ አፍርሰዋልና ይላል። ማን የሰራውን? እግዚአብሔር የሰራውን አፍርሰዋልና። እውር የሆኑ፣ እግራቸው ሽባ የሆኑ፣ እጃቸው የተጣመመ፣ አንገታቸው የተቆለመመ አንዳንድ ግለሰቦችን አይታችሁ ከሆነ በእርግጥ እግዚአብሔር በተፈጥሮ እንደዚህ አድርጓል ብዬ እኔ አላምንም። ምክንያቱም በጣም እርግጠኛ ሆኜ የምናገርበት ደብተራዎች ይህን ነገር እንደሚያደርጉት እርግጠኛ ስለመሆን ነው። ከማህፀን ጀምሮ እንኳን ጠማማና ጎባጣ ሆኖ የተወለደ ሰው ካለ በዛር መንፈስ ተዋርሶ ገብቶ አልገብርም ሲሉት በጣዖት የሚያመልኩ፣ ጨሌን ቅቤ የሚቀቡ፣ በግ የሚገብሩ፣ ዶሮ የሚገብሩ፣ በሬ የሚያርዱለት፣ በዓላትን ጠብቀው የሚገብሩለት የነበሩ ሰዎች አንገብርም ሲሉት የሚወልዱትን ልጅ አጎብጦና ያንን ልጅ ግብር አድርጎ ያቀርብላቸዋል። ሁል ጊዜ ያንን ልጅ በፊታቸው እያነከሰ ሲሄድ፣ እውር ሆኖ ዱላ ይዞ ሲሄድ እናትና አባት ሲመለከቱት እያለቀሱ ከጎረቤት በታች ሆነው እስኪሰማቸው ድረስ በህብረተሰቡ የበታችነት ስሜት እንዲሰማቸው አድርጎ መንፈሱ ይቀጣቸዋል ማለት ነው። ይህ የመናፍስቶች የዘር መናፍስቶች አሰራር ነው። ስለዚህ አንተ የሰራኸውን እነሆ እነርሱ አፍርሰዋልና የሚል ጥቅስ ተጠቀሰባቸው ማለት ነው። የዛር መንፈስ ወይም ደግሞ ግብር የለመደ መንፈስ ግብሩ ከተሰራለትም እንኳን color መምረጥ ይጀምራል ብዬ ባለፈው ነግሬያችኋለሁ። ጥቁር በግ ካልታረደለት ለምን ጥቁር በግ አልታረደልኝም ብሎ ከቤተሰብ ውስጥ አንድ ሰው ሊገድል ይችላል፣ ወይም ሽባ ሊያደርግ ይችላል፣ ወይ እውር ወይ ዱዳ ወይም ደግሞ ብቻ አንድ አካል አጉድሎ ቤተሰብን ለማሳዘን ለማስፈራራት በግድ ካልተመለኩኝ ብሎ ህዝቡን ለመቅጣት የሚሞክር መንፈስ አለ። ይህ መንፈስ የተጠናወታቸው ደብተራዎች ደግሞ ህዝቡን በአውደ ነገሥት አማካኝነት የአውደ ነገሥት መጽሐፍ እንዲያነቡ በመንፈሱ ግፊትና ምሪት አማካኝነት ተቆራኝተውት በጨለማ ክፍል ውስጥ ለ3 ቀናት ያክል መንፈሱን ይዋሃዱትና ይቆራኙትና በአጼ ፋሪስ ወይም ደግሞ በቅጠላቅጠል አድርገው መንፈሱን ከተዋረሱት በኋላ በሰው ላይ ደግሞ መልሰው እንደገና ያንን መንፈሳቸውን ያባዙትና ያዛምቱታል። ከዚያም በኋላ እግዚአብሔር የሰራውን አካል ደግሞ ልክ እነሱ ቤት ውስጥ አካለ ጎዶሎ እንዳለ ሁሉ ህዝቡን አካለ ጎዶሎ ያደርጉታል ማለት ነው። ይገርማል በጣም። እንዲህ ይላል ንጉሥ ዳዊት ወረድ ብሎ ደግሞ ጻድቅ ግን ምን አደረገ ይላል። እግዚአብሔር በተቀደሰው መቅደሱ ነው። እግዚአብሔር ዙፋኑ በሰማይ ነው። ዓይኖቹ ወደ ድሃ ይመለከታሉ፣ ቅንድቦቹም የሰው ልጆችን ይመረምራሉ። እግዚአብሔር ጻድቅንና ኃጥእን ይመረምራል፣ አመፃን የወደዳት ግን ነፍሱን ጠልቷል። ወጥመድ በኃጥአን ላይ ያዘንባል፣ እሳትና ዲን በአውሎ ንፋስም የጽዋቸው እድል ፈንታ ነው ይላል። ከዚያም ቁጥር 7 ላይ ደግሞ ምን ይላል? እግዚአብሔር ጻድቅ ነውና ጽድቅንም ይወዳል፣ ቅንነት ግን ፊቱን ታየዋለች ይላል። አሁን ከላይ ጀምሮ ይዞት የመጣው ጻድቅ ግን ምን አደረገ ብሎ ነው የተነሳው። ከቁጥር 3 ላይ ጻድቅ ግን ምን አደረገ ብሎ ተነሳ። ግን በእውነት ክርስቲያኖች ምዕመናን በዚህ ዘመን የተነሱ የዋሆች ምን አደረጉ? በቅንነት በየዋህነት አንገታቸውን ደፍተው ከቢሮ ወደ ቤታቸው፣ ከቤታቸው ወደ ቢሮ፣ በጎረቤት ዘንድ የተመሰገነላቸው የተከበሩ አንዳንድ የዋህ ክርስቲያኖች ምን አድርገው ነው መተት የሚመተትባቸው? ለምን ይመስላችኋል? በጣም የዋህ ሰዎች በፌስታል ሰገራ ታስሮ በራቸው ላይ አልተወረወረም? የሞቱ ወፎች በራችሁ ላይ አላገኛችሁም? የሞቱ አይጦች በራችሁ ላይ ተቀብሮ አላገኛችሁም? እንሽላሊት ወይም የሌሊት ወፍ በቤታችሁ ጣራ ላይ ወይም በቤታችሁ ውስጥ አላገኛችሁም? ባላሰባችሁበት ጊዜ ጉንዳን ቤታችሁ ውስጥ አልተርመሰመሰም? ባላሰባችሁበት ጊዜ በቤታችሁ ውስጥ አይጥ አልተርመሰመሰም? እንዲሁም ደግሞ ልጆቻችሁ በቡዳ ተበልተው አልተሰቃዩም? እናንተ ቤት ውስጥ በመተት የታመመ ሰው የለም? በእውነት የዋህ ሰዎች ምን አደረጉ? በእውነት ለእግዚአብሔር የተገዙ ሰዎች ምን አደረጉ? እና ደግሞ እነዚህ ሰዎች የታመሙ ሰዎች ሊድኑ ወደ ጸበል ሄደው እግዚአብሔር መንፈሱን ያሳደረባቸው ሰዎች ቢፈውሱ እነዛ ፈዋሾች ምን አደረጉ? በእውነት ሰዎች ሳያውቁ ይበድላሉ። ምክንያቱም የአጋንንት ማደሪያዎች ሆነዋልና፣ የቁራኛ መንፈስ ማደሪያ ሆነዋልና ሰዎች ሳያውቁ ቅዱሳንን ይበድላሉ። ሰዎች ሳያስተውሉ ከእግዚአብሔር ጋር ይገዳደራሉ፣ ከእግዚአብሔር ጋር ይጣላሉ፣ ግን ይደቃሉ። መጨረሻቸው አያምርም። ጸቡ ከስጋና ከደም ጋር ሳይሆን ከመናፍስት ጋር ነውና ይህን ቅዱስ ጳውሎስ ተናግሮታል። ክርስቲያኖች እናስተውል። ጌታችን እንዲህ ነበር የተናገረው፣ እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አትችልም። መብራትንም አብርተው ከእንቅብ በታች አያደርጉም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉ ሁሉ ያበራል። መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ። ስለዚህ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃን እንድንሆን በራሳችን ላይ ነጭ ጨርቅ ጠመጠመልን። ብርሃን እንድንሆን ሰባኪዎች አድርጎ በደረታችን ላይ መስቀል አደረገልን። ብርሃን እንድንሆን አገልጋይ አደረገን እንጂ ጨለማ እንድንሆን ሕዝቡን እንድናጨልም፣ ነገረኛ እንድንሆን ሕዝቡን ነገር እንድናስተምረው፣ ተጨቃጫቂዎች ሆነን ከቤተ ክርስቲያን ግቢ ውጪ መጥፎ የሆነ ባህሪ እንድናሳይ አይደለም እግዚአብሔር የሾመን። አብ ያልተከለው ሁሉ ይነቀላል ብሏልና በእርግጥም ብዙዎቻችን ወንጌልን የማናገለግል፣ ሕዝቡን የማናስተምር፣ በጎረቤትም በመንደርም በየትም ቦታ ሆነን ወንጌልን የማንሰብክ ከሆነ እግዚአብሔር አምላካችን ሊበቀለን ቀርቧል። እግዚአብሔር በቀለኛ አምላክ ነው። ጎልማሳ በሚስቱ እግዚአብሔር በመንግስቱ ይቀናል። ማንም ሰው የራሱ የሆነ ነገር ሲነካበት ዘራፍ ብሎ እንደሚነሳ ሁሉ እግዚአብሔርም የሚነሳበት ጊዜ ይመጣልና እግዚአብሔር ሲነሳ ግን የምንቀሰፍ የምንቀጣ ሳይሆን በምሕረቱ በቸርነቱ የምንከለል መሆን አለብን። መጽሐፈ ምሳሌ ምዕራፍ 1 ቁጥር 10 ላይ እንደዚህ ይላል፣ ልጄ ሆይ ኃጢአተኞች ቢያባብሉህ እሺ አትበል፣ ደምን ለማፍሰስ ከኛ ጋር ና እናድባ፣ ለንጹሕም ያለ ምክንያት ወጥመድን እንሸምቅ ቢሉህ በሕይወታቸው ሳሉ እንደ ሲኦል ሆነን እንዋጣቸው፣ በሙሉም ወደ ጉድጓድ እንደሚወድቁ ይሁኑ። መልካሙን ሀብት ሁሉ እናገኛለን፣ ከምርኮውም ቤታችንን እንሞላለን። ዕጣን ከኛ ጋር ጣል፣ ለሁላችንም እድል ከረጢት ይሁን ቢሉ ልጄ ሆይ ከእነርሱ ጋር በመንገድ አትሂድ፣ ከጎዳናቸውም እግርህን ፈቀቅ አድርግ። እግሮቻቸው ወደ ክፋት ይሮጣሉና ደም ለማፍሰስም ይፈጥናሉና። መርበብ በወፎች ዓይን ፊት በከንቱ ትተከላለችና እነርሱም በደማቸው ላይ ያደባሉ፣ በነፍሳቸውም ላይ ይሸምቃሉ። እንዲሁ ይህ መንገድ ትርፍን ለማግኘት የሚሳሳ ሁሉ ነው፣ የባለቤቱን ነፍስ ይነጥቃል። ጥበብ በጎዳና ትጮኻለች፣ በአደባባይም ድምጿን ከፍ ታደርጋለች። በአደባባይ ትጣራለች፣ በከተማይቱም መግቢያ በር ቃልን ትናገራለች። እናንተ አላዋቂዎች እስከ መቼ አላዋቂነትን ትወዳላችሁ? ፌዘኞችም ፌዝን ይፈቅዳሉ፣ ሰነፎችም እውቀትን ይጠላሉ። ወደ ዘለፋዬም ተመለሱ ይላል። እንግዲህ ትርጉም የማያስፈልገውን ሙሉ ንባብ ነው ያስነበብኳችሁ። ብዙዎች ትርፍን ፈልገው ሀብትን ፈልገው ቤታቸውን በምግብ ሊሞሉ ፈልገው ምዕራፉን እናንተ አንብቡት። ሙሉ ምዕራፉን የምዕራፍ 1 ከቁጥር 10 ጀምሮ ያለውን በደንብ አድርጋችሁ አንብቡት። ከፈለጋችሁ ሙሉ ምዕራፉን አንብቡት። ልጄ ሆይ ነው ብሎ የሚጀምረው። ልጄ ሆይ ቢያባብሉህ እሺ አትበል፣ ደምን ለማፍሰስ ከኛ ጋር ና እናድባ፣ ለንጹሕም ያለ ምክንያት ወጥመድን እንሸምቅ ቢሉህ እሺ አትበላቸው፣ አትስማቸው ነው የሚለው። በእውነት ስንት ምስኪኖችና ስንት ድሃዎች፣ ስንት የዋሆችና ስንት ጻድቃኖች በቤተ ክርስቲያን ውስጥ ደባ ተደርጎባቸዋል። እነሱን ከቤተ ክርስቲያን ለማባረር፣ እነሱን ከቤተ ክርስቲያን ለማሸሽ፣ ስራቸውን ለማቋረጥ፣ የእግዚአብሔርን መድረክ፣ የእግዚአብሔርን አውደ ምሕረት፣ የእግዚአብሔርን የመፈወስ ኃይል ከህዝቡ ለማራቅና አምባጓሮ ለመፍጠር ስንቶቹ ሽብር ፈጥረዋል። እንዲህ ነው የሚለው፣ ከጎዳናቸውም እግርህን ፈቀቅ አታድርግ ነው የሚለው። እግሮቻቸው ወደ ክፋት ይሮጣሉና ደም ለማፍሰስ ይፈጥናሉና እነርሱም በደማቸው ላይ ያደባሉ። የሚገርም እኮ ነው። በደማቸው ላይ ምትሃትን እኮ የሚያሳየው ድግምትን። በነፍሳቸውም ላይ ይሸምቃሉ። በነፍስ ላይ የሚሸምቁት ደግሞ በውስጣቸው ያሉ አጋንንቶች ናቸው። ምክንያቱም አጋንንት የፈለገ ነገር በዚህ ምድር ላይ ስራ ቢሰራ የሰውን ነፍስ ፈልጎ ነው የሚሰራው። እንደው የፈለገ አይነት መጽሐፍ ቢያሰራ፣ ፎቅ ቢያሰራ፣ መስጊድ ቢያሰራ፣ የመናፍቃን አዳራሽ ቢያሰራ፣ የፈለገ ነገር ቢያስመልክና በአደጋ በመኪና አደጋ ቢያስገድል፣ ሰውና ሰውን ቢያጋድል፣ ሰካራም አድርጎ ትቦ ውስጥ ከቶ ቢያስገድል፣ ሚስት ተናዳ ባሏን ብትገድል፣ ባል ተናዶ ሚስቱን ቢገድል፣ መጨረሻ ላይ የሚፈልጉት አጋንንቶች የሰውን ነፍስ ነው። በቃ በምንም አይነት ነገር አድርገው ብቻ ዞሮ ዞሮ የሰውን ነፍስ ነው የሚፈልጉትና እነዚህን ሁሉ አትስማ። ይልቁንስ ጥበብ በጎዳና ትጮኻለች። ጥበብ በጎዳና ትጮኻለች ማለት የክርስቶስ ስጋና ደም ፊት ለፊት ቀርቦልሃል። ጥበብ የተባለችው የጌታችን የኢየሱስ ክርስቶስ ስም ያለበት ቅዳሴ ማለት ነው። በአደባባይ ድምጿን ከፍ ታደርጋለች፣ በአደባባይ ትጣራለች። ቅዳሴው በማይክሮፎን ይሰማል ማለት ነው። በከተማይቱ መግቢያ በር ቃልን ትናገራለች። ግልጽ እኮ ነው አይደለም ክርስቲያኖች? እስቲ እናንተ ሰፋ አድርጋችሁ አንብቡት። እኔ ወደ ሌላ ጥቅስ ልሄድላችሁ። በመጽሐፍ ቅዱሳችን ውስጥ ብዙ የሚመክሩን ቃላቶች አሉ። በማቴዎስ ወንጌል ምዕራፍ 10 ላይ 12ቱን ደቀ መዛሙርቱን ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌንና ሕማምን ሁሉ እንዲፈውሱ ስልጣን ሰጣቸው አለ። እንግዲህ ሁለት ነገር ነው የሰጣቸው። አንደኛ አጋንንቱን ወይም እርኩሳን መናፍስቱን እንዲያወጧቸው ስልጣንን ሰጣቸው። ሁለተኛ ነገር ደግሞ ደዌ እና ሕማም የስጋን በሽታ ማለት ነው። እውር የነበረውን ዓይን ማብራት፣ ሽባ የነበረውን መተርተር ማለት ነው። በተፈጥሮ የጎበጠውንም ማቃናት ማለት ነው። እነዚህን ስራዎች እንዲሰሩ ስልጣንን ሰጣቸው ይልና ቁጥር 17 ላይ ደግሞ ስትመለከቱት እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባሞች እንደ እርግብም የዋሆች ሁኑ። ነገር ግን ወደ ሸንጎ አሳልፈው ይሰጧችኋል፣ በምኩራቦቻቸውም ይገፏችኋልና ከሰዎች ተጠበቁ። ከእነርሱና ከአሕዛብም ምስክር እንዲሆኑ ስለ እኔ ወደ ገዢዎች ወደ ነገሥታትም ትወሰዳላችሁ። አሳልፈውም ሲሰጧችሁ የምትናገሩት በዚያች ሰዓት ይሰጣችኋልና እንዴት ወይንም ምን እንደምትናገሩ አትጨነቁ። በእናንተ የሚናገር የአባታችሁ መንፈስ እንጂ የምትናገሩ እናንተ አይደላችሁምና። ወንድምም ወንድሙን አባትም ልጁን ለሞት አሳልፎ ይሰጣል። ልጆችም በወላጆቻቸው ላይ ይነሳሉ፣ ይገድሏችሁማል። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ። እስከ መጨረሻ የሚጸና ግን እሱ ይድናል። በአንዲቱ ከተማ መከራ ቢያሳልፉባችሁ ወደ ሌላ ከተማ ሽሹ። እውነት እውነት እላችኋለሁ የሰው ልጅ እስኪመጣ ድረስ የእስራኤል ከተሞች አትዘልቁም። የሚገርም ነው። እንግዲህ የፈለገ ነገር ቢሆን የእግዚአብሔርን ሐዋርያት አፋቸውን መዝጋት አንችልም፣ ምላሳቸውን ካልቆረጥናቸው በስተቀር። ምናልባትም ምላሳቸውን ብንቆርጥ እንኳን በተቆረጡት ፈንታ አንድ ሐዋርያ ምላሱን ስንቆርጥ 10 ሐዋርያ ሊያመጣ ይችላል እግዚአብሔር። አፉን ምላሱን ስንቆርጠው አፉን ስናዘጋው በእስክሪብቶና በብዕር አድርጎ መጽሐፍ ጽፎ ደግሞ ማንነቱን ወይም ደግሞ እግዚአብሔር ማን እንደሆነ መናፍስት እንዴት አድርገው እንደሚያሰቃዩ ሊጽፉና ሕዝቡን ሊያስተምሩ ይችላሉ። እጃቸውን ስንቆርጣቸውና አፋቸውን ስንዘጋቸው ደግሞ በጸሎታቸው በሕሊናቸው ውስጥ በመጸለይ ደግሞ ሕዝቡን በጸሎት ይታደጋሉ። ታዲያ በምንድን ነው የምንከለክላቸው? የእግዚአብሔርን ጻድቃን የእግዚአብሔርን ሐዋርያት በተኩላዎች መካከል የተላኩትን ተኩላ የተባሉት ማን ናቸው? በመሰረቱ ደረቅ ቃሉ ተኩላ የተባሉት መናፍቃን ነበሩ። አሁን ግን እኔ ሳስበው ተኩላ የተባለው ማን እንደሆነ ሳስበው በድፍረት ተናገርክ አትበሉኝና ተኩላ ማለት የበግ ለምድ ለብሶ የቄስ ጥምጣም ጠምጥሞ ቄስ ተመስሎ በቤተ ክርስቲያን ውስጥ የሚሰራ ደብተራ ነው ለኔ ተኩላ ማለት። ነጣቂ ነዋ። ሊሳለም የሚመጣውን ሕዝብ ወደ ኋላ የሚያሸሽ፣ ለፓስተር የሚያስረክብ፣ ከውስጥ ሆኖ የሚገፈትር፣ ውጣ የሚል፣ አትግባ፣ አትሳለም የሚል፣ ለምንድን ነው መኖሪያ ቤት ውስጥ ዕጣን የምታጨሱት ብለው የሚናገሩ ሰዎች አላጋጠሟችሁም? ወይም ደግሞ የሚናገሩ ካህናትና ደብተራዎች፣ የሚናገሩ ዲያቆናቶች አላጋጠሟችሁም እንዴ? ቤታችን በቤተ ክርስቲያን ዕጣን ቢታጠንና ቢቀደስ ምን ችግር አለው? ደብተራ የደገመው፣ ጠንቋይ የመተተብን፣ በተለያዩ በእንሽላሊትም ሆነ በሌሊት ወፍ በተወረወረብን ሰገራ ምክንያት ቤታችን እርኩሳን መናፍስት ማደሪያ እንዳይሆን የቤተ ክርስቲያን ዕጣን አጭሰን ጸሎት ብንጸልይ ምንድነው ጉዳቱ? ምእመናን፣ ይህ የቤተ ክርስቲያንን ሕግ መጣስ ነው እንዴ? ቡና ስናፈላ የቤተ ክርስቲያንን ዕጣን አናጭስበት እንጂ፣ ለቡና ማፍያ አንጠቀምበት እንጂ፣ ለጸሎት ኃይል ብንጠቀምበት፣ በቤታችን ውስጥ ብንቀደስበት ምንድነው ችግሩ? ለምን ይመስላችኋል እንደዚህ የሚሉት? እውነት እላችኋለሁ በቤተ ክርስቲያናችን ውስጥ ያሉት ተኩላዎች ያመጡት አባባል ነው። በቤተ ክርስቲያናችን ውስጥ ያሉት ደብተራዎችና ተኩላዎች ምን ይላሉ መሰላችሁ? ጸበል ለመርጨት ቤታችን መጥተው በሚደግሙት ድግምት የደገሙት ድግምት እንዳይከሽፍባቸውና ስራውን እንዲሰራ አፍዛ ደንግዝም ከሆነ እዛ ቤት ጸበል ሊረጩ መጥተውም ሊሆን ይችላል። በማንኛውም አይነት መንገድ ሲመጡ ገንዘብ እንዲሰጣቸው ከኪሳችን ውስጥ መጅረጥ አድርገን የሚያስፈልጋቸውን ነገር እንድንሰጣቸው ደግመውብንም ሊሆን ይችላል። ስለዚህ ዕጣን ቤት ውስጥ አታጭሱ ካሉን ያ ድግምት እንዳይከሽፍባቸው ስለሚፈሩ ነው። እግዚአብሔር ደግሞ በዕጣንም አማካኝነት ስራውንም ስለሚሰራ በቅባ ቅዱስም አማካኝነት በመቁጠሪያም አማካኝነት በመጽሐፍት በጸሎት መጽሐፍትም ሆኑ በማንኛውም ቅዱሳን ስዕላት አማካኝነት ስራ ስለሚሰራ ያንን ይፈሩታል። አንዳንድ የቆረቡ ህፃናቶች አትሳሟቸው የሚባሉ ለምን እንደሆነ ታውቃላችሁ? የቆረቡ ህፃናቶች ባይቆርቡም በራሳቸው ቅዱስ ቢሆኑም ሲቆርቡ የዛር መንፈስ እነሱን እንዳያሰቃያቸው ሆዳሞችም እንዳይሆኑ ብለዋል መምህር። የማይቆርብና አንገቱ ላይ ክር የሌለበት ህፃን ልጅ ሆዳም ነው የሚሆነው ብለዋል መምህር ግርማ። ስለዚህ እነዚህ ህፃናቶች ተቀድሰው ወይም ስጋና ደሙን ተቀብለው ሲመጡ እኛ በምንስማቸው ሰዓት እንዳንቆርብ፣ ንስሐ እንዳንገባ፣ ከቤተ እግዚአብሔር እንድንርቅ ያደረገን መንፈስ እነዛ የተቀደሱ ህፃናቶችን ስንነካ ስለሚቀፈው በዛ ምክንያት ነው እንዳትስሟቸው የሚባለው። ልክ እንደዚሁ ሁሉ በተመሳሳይ ሁኔታ ቤት ውስጥ ዕጣን አትጭሱ፣ እንዲህ አታድርጉ፣ እንዲህ አታድርጉ እየተባለ ብዙ አይነት መመሪያ የሚወጣበት መንገድ ነው ያለው በአሁኑ ሰዓት። ለምን? ድግምቶቻቸው ነፃ በሆነ መንገድ ስራውን እንዲሰራና የሚከሽፍ ነገር እንዳይኖር ስለሚፈሩ ነው። ብዙ ነገር ማለት ይቻላል ምዕመናን። ግን ሐዋርያት ታስረውም ሆነ ሳይታሰሩ እየተገፈተሩም ሆነ ሳይገፈተሩ የሚናገሩት የእግዚአብሔር ቃል ከራሳቸው ሳይሆን ከእግዚአብሔር መንፈስ እንደሆነ ሲናገር ኢየሱስ ክርስቶስ ምን አለ? ስለምትናገሩት ነገር አትጨነቁ፣ ያን ጊዜ ስትናገሩ የሚናገረው የአባቴ መንፈስ ወይም እግዚአብሔር መንፈስ ቅዱስ ነውና አለ። መንፈስ ቅዱስ በእናንተ ውስጥ ሆኖ ይናገራልና ስለምን እንደምትናገሩ አትጨነቁ አለ። ስለዚህ በአሁኑ ሰዓት ምስክርነትን መመስከር የሚፈልግ ማንኛውም ክርስቲያን ሳይፈራ በድፍረት መመስከር አለበት። ያመነበትን ነገር ሳይሆን ቤተክርስቲያን በምትፈቅደው መስመር ማለት ነው። ምናልባት ያመንበት መስመር ምን እንደሆነ ስለማይታወቅ ቤተክርስቲያን የምትፈቅደው ነው ወይስ አይደለም ብለን አስተውለን አመዛዝነን ሰዎችን መገሰጽ፣ መንገድ ላይ የምናያቸው አንዳንድ እርቃን አለባበሶችን ስናይ ሰዎች እንዲስተካከሉ መገሰጽ፣ ሴቶች እንዲስተካከሉ መገሰጽ፣ ወንዶችም እንዲስተካከሉ መገሰጽ፣ ይህንን መልመድ አለብን። ይህ ሐዋርያነት ነው። ይህ መክሊትን ማትረፍ ነው። 200 ለተሰጠው 400 አትርፎ እንደመጣ ማለት ነው። 500 ለተሰጠው 1000 ብር አትርፎ እንደመጣ፣ ማለት ነው። መክሊትን ማትረፍ ይባላል ይህ። ስለዚህ በአሁኑ በመጡበት ዘመን አባቶቻችን የሚያደርጉትን ስራ አይተን ወደ እግዚአብሔር ተመልሰን ንስሐ መግባት ይገባናል። ክርስቲያኖች በትንቢተ ኢሳይያስ ምዕራፍ 46 ላይ ምን ይላል መሰላችሁ? በትክክል የደብተራዎች መዋረድ የመዋረጃ ጊዜያቸው እንደደረሰ የሚያሳይ ነው። የመዋረጃ ጊዜያቸው እንደደረሰም ስላወቁ የሚያዋርዷቸውን አባቶች ከቤተ ክርስቲያን ያባረሯቸዋል። በቃ ማን የላከ ሲባል እርኩስ መንፈሱ መምሬ ገሌን የላከኝ፣ ጠንቋይ ገሌን የላከኝ፣ ከዚህ ከዚህ አውሊያ ቤት፣ ከዚህ ዛር ቤት፣ ከዚህ ቃልቻ ቤት ነው የተላኩት እያለ እንደሚናገረው ሁሉ መሪጌታ ገሌን የላከኝ ወይም ደግሞ መምሬ ገሌን የላከኝ፣ የቄስ ገሌ መንፈስ ነኝ እያለ ይናገራል። ግልጽ በይፋ ሕዝብ ፊት ባይናገርም መንፈሱ ተናገር ቢባል መናገሩ አይቀርም፣ ደግሞም ይናገራል። አንዳንድ ቀን በጣም መንፈሱ ሲናገር ሲናደድ የዛን የላከውን ደብተራ ስም ያጋልጣል። በትንቢተ ኢሳይያስ ምዕራፍ 46 ላይ እንደዚህ ይላል። ቤል ተዋረደ፣ ናባው ተሰባበረ፣ ጣዖቶቻቸው በእንስሳና በከብት ላይ ተጭነዋል። ሸክሞቻችሁ ለደካማ እንስሳ ከባድ ጭነት ሆነዋል። ተጎነበሱ፣ በአንድነትም ተዋረዱ። ሸክሙን ለማዳን አልቻሉም፣ ራሳቸው ግን ተማረኩ ይላል። አሁን ወደ ሰውኛ እንተርጉመው። ይሄ ሚስጥ ሰምና ወርቅ ነው። ቤል ተዋረደ፣ ናባውም ተሰባበረ አለ። የደብተራዎችን አሰራር ሲሰባበር አሁን ባሉት አባቶቻችን ሲሰባበር የሚያሳይ ነው። በነገራችን ላይ ለውጥ ሲኖር ነውጥ አለ ብሎ አንዳንድ ጊዜ እንዲህ አይነት አባባሎች ትክክል የሚመጡበት ጊዜ አለ። ለዘመናት ተዳፍኖ የነበረ ማንኛውም የደፈጣ አሰራር ሲጋለጥ የሆነ ነውጥ መኖሩ አይቀርም፣ የሆነ ረብሻ መፈጠሩ አይቀርም። ግን እስኪስተካከል ድረስ ነው። ለምሳሌ ኢየሱስ ክርስቶስ ሐዋርያትን ሲያስተምር እየተዘዋወረ ሲያስተምር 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 ቆየና ሊይዙት ሲሞክሩ ጊዜው ስላልደረሰ ጸጥ ብለው ቆዩና ልክ ጊዜው ሲደርስ ግን አይሁዲዎችም ተተረማመሱ፣ ሐዋርያትም ተራበሹ፣ ጲላጦስም ሄሮድስም ሁሉም ተጨናነቁና ኢየሱስ ክርስቶስ በመስቀል ላይ ልክ ሲቸነከር ሁሉ ነገር ጸጥ አለ። ጌታ ምን አለ? ተፈጸመ አለ። ከዚያም በኋላ ከመስቀል ላይ ወረደና ምን አለ? ተቀበረ። ከዛ ከተቀበረ በኋላ በሶስተኛው ቀን ሞትን ድል አድርጎ ሲነሳ ሁሉ ነገር በትክክል ቦታውን ያዘ። ያቺ ቦታውን እንድትይዝ ወይም ሰላም እንድትፈጠር ለሐዋርያት ያ ስልጣን እንዲሰጥ ግን መጀመሪያ ምን ነበረ? በጥፊ መመታት፣ መኮርኮም፣ በአይሁድ ዘንድ መተረማመስ፣ ጨረቃ ደም መልበስ፣ ቀኑ ሌሊት መሆን፣ ከዋክብት መርገፍ፣ የቤተ መቅደስ መጋረጃ መቀደድ፣ መሬት መንቀጥቀጥ፣ ሙታን መነሳት፣ ይህ ሁሉ ትርምስ ሊኖር ግድ ነው። ምክንያቱም ዲያብሎስ ይናወጣልና። አሁንም ልክ እንደዚህ ሁሉ የደብተራዎች አሰራር ከቤተ ክርስቲያን ሲወጣ ለዘመናት ቤተ ክርስቲያናችን ውስጥ ተመሽጎ ይኖር ስለነበረ የአባቶቻችንን ገድል የጋረደ፣ የመላእክትን ድርሳን የጋረደ፣ የአዋልድ መጽሐፍቶችን የጋረደ፣ በአሁኑ ሰዓት በቤተ ክርስቲያናችን ላይ የጀርባ ቅማል ሆነው ተሐድሶችና መናፍቃን መጥተው የልብ ልብ ተሰምቷቸው ቤተ ክርስቲያንን ለመዝረፍ እንዲመጡ ያደረገ፣ ዲያቆናት ትዕቢተኞች እንዲሆኑ፣ ካህናትም እርስ በርስ እንዲፋጁ፣ ጳጳሳትም ለሕዝቡ እንዳያስተውሉ፣ ሰንበት ተማሪዎችም እርስ በርስ እንዲናቆሩ ያደረገ ይህ መጽሐፍ ከቤተ ክርስቲያን እንዲወገድ፣ ይህ የጥንቆላ ስራ ከቤተ ክርስቲያን እንዲወገድ ግዴታ ቤል ተዋረደ፣ ናባው ተሰባበረ መባል አለበት። ጣዖቶቻቸው በእንስሳና በከብት ላይ ተጭነዋል አለ። እንስሳና ከብት የተባሉት በእውነት የዋሁን ሕዝብ ለመወከል ነው። የዋሁ ሕዝብ ነው፣ ተጭነዋል። ሸክሞቻችሁ ለደካማ እንስሳ ከባድ ጭነት ሆነዋል አለ። አያችሁ፣ ሸክሞቻችሁ ለደካማ እንስሳ ከባድ ጭነት ሆነዋል። አጋንንት የተላኩባቸው ምዕመናን እንዴት ብለው ነው ቤተክርስቲያን መጥተው የሚያስቀድሱት? ባሉበት ሆኖ ቡና ቤት እየከፈቱ ጫት ቤት እየከፈቱ ህዝቡን ያስጨፍሩ እንጂ ለንግድ እንስራላችሁ፣ ቢዝነስ እንዲሆንላችሁ፣ ገንዘብ እንዲበዛላችሁ፣ ግርማ ሞገስ እንዲሆንላችሁ እያሉ ደገሙላቸው፣ ደገሙላቸው፣ ደገሙላቸው። ከዚያ በኋላ መንፈሱ ተሰገሰገ፣ ገባ። ከዚያም በኋላ ህዝቡ እንዴት ብሎ ወደ ቤተ ክርስቲያን ይምጣ? ወንጌል ቢሰማ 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 ልቡ አይለወጥም። ንስሐ ቢገባ ተመልሶ ወደ ኃጢአት ይገባል። እናትና አባቱን ላክብር ብሎ ቢሄድ ላክብር ብሎ በሄደበት ቀን ይጣላል። ወላጆችም ልጆቻቸውን አያከብሩም፣ ልጆችም ወላጆቻቸውን አያከብሩም። በቤት ውስጥ 5፣ 6፣ 7 አይነት ሃይማኖት ይመጣል። መናፍቅ ልጅ ይወለዳል። ከማህፀን ጀምሮ የተበላሸ ልጅ ይወለዳል። ቤተክርስቲያን ትናወጣለች። ስለዚህ ይህ ሸክም ነው፣ የዋሁ ህዝብ ላይ የተጫነ ሸክም ነው። ስለዚህ ነው እንደዚህ ብሎ የተናገረው፣ ሸክሞቻችሁ ለደካማ እንስሳት ከባድ ጭነት ሆነዋል አለ። ተጎነበሱ አለ ደግሞ መልሶ ከአራት ነጥብ በኋላ ተጎነበሱ፣ በአንድነትም ተዋረዱ። አያችሁ፣ ተጎነበሱ። በቃ ሸክማችን በጣም ከመብዛቱ የተነሳ ተጎነበስን። በአጋንንቶች፣ በደብተራዎች ስራ፣ በሰይጣናቶች ተንኮል፣ ላያችን ላይ ባለው የኑሮ ችግር፣ የገንዘብ ችግር፣ የጤንነት ችግር ምክንያት ተጎንብሰን ጎንበስ ብለን ቀና ማለት አቃተን። ቀና ማለት መጸለይ አቃተን። እጃችንን መዘርጋት አቃተን። ወደ እግዚአብሔር መስገድ አቃተን። ምን አለ መሰላችሁ? ተጎነበሱ፣ በአንድነትም ተዋረዱ። እንዴ ጌታችን ኢየሱስ ክርስቶስ እናንተ ሸክማችሁ የከበደ ኑ ወደ እኔ፣ እኔ ሸክማችሁን አራግፋለሁ፣ ሸክማችሁን አቀላለሁ፣ እኔ ትሁት ነኝ አለ ኢየሱስ ክርስቶስ ሲናገር። በእውነት የእሱ ትህትና ይሻለናል ከኛ ማጎንበስ። የኛ ማጎንበስ በአጋንንት እስራት ታስረን ነው። ተጎነበሱ በአንድነትም ተዋረዱ አለ። ሸክሙን ለማዳን አልቻሉም አለ። አሁን ወደ ዋናው ሐሳብ ስንመጣ ሸክሙን ለማዳን አልቻሉም፣ ራሳቸውም ተዋረዱ፣ ተማረኩ አለ። ሸክሙን ለማዳን አልቻሉም ማለት ህዝቡ ሲታመም እያዩ ቤተክርስቲያን እየመጣ ወንጌል ያዳምጣል፣ ስጋና ደሙን የሚቀበል የለም። ቅዳሴ ይቀደሳል፣ ህፃናቶች ብቻ መጥተው ቆርበው ይሄዳሉ። ቅዳሴ ይቀደሳል፣ ወጣቱ እንደው ከስንት አንድ ወጣቱ ይቆርባል። ከሽማግሌም የለም sugar daddy ሆኗል። ከአሮጊቶችም የለም sugar mommy ሆነዋል። ከአሮጊቶችም ደግሞ የሉም። ከቤተ ክርስቲያን ከቤተ መቅደስ ውጪ ሆነው ነው የሚያስቀድሱት። እዛም እዛም ተንጠባጥበው እንደ ገጠር መንደር ተራርቀው ነው የጎሪጥ እየተያዩ ነው የሚያስቀድሱት። ይሄ ቦታ የኔ ነው፣ ይሄ ቦታ የኔ ነው ብሎ በቦታ ከመጣላት በስተቀር ለስጋና ደሙ የሚበቃ ሰው የለም። እንደገናም ደግሞ ፍሬ የሚያፈራ ትውልዱ የማይረባ ፍሬ የሚያፈራ የሌለበት እንደዚህ ብኩን ሆነን ቀርተናል። ይህ የሚያሳየው ሸክሙን ለማዳን አልቻሉም የሚለውን ቃል የሚያሳይ ቃል ነው፣ የሚያሳይ የህይወት ውዥንብር ነው። አሁን ብዙዎቹ ግራ ገብቷቸው ምዕመኑ ወደ ቄሶችም ሲጠጉ ዣንጥላ ዘርግተው በየመንገዱ ይለምናሉ። ጥምጣም ጠመጥመው በየታክሲው ቦታ ላይ ይለምናሉ። አንዳንዱ ታቦት አቁሞ ይለምናል። ከዛ ከለመነ በኋላ ግን እንሰራለን ያሉትን ነገር አይሰሩም። በቃ ገንዘብ ወዳዶች ሆነው ሆድ አምላኪዎች ሆነው በየቤተ ክርስቲያኑ ብትሄዱ ሁሉም ዣንጥላ ዘርግቶ ታቦት አቁሞ ብቻ መለመን ነው። በቃ መለመን መለመን። ከዚያም በኋላ ግን ህዝቡ ቤቴ ቤተ ክርስቲያኔ ብሎ ሲመጣ ግን ለህዝቡ የሚገባውን ነገር አያደርጉም። በጣም ይገርማል። ራሳቸውም ተባረኩ ነው የሚለው። አያችሁ፣ ሸክሙን ለማዳን አልቻሉም አለና ከዚያም በኋላ በነጠላ ሰረዝ ወሰደና ደግሞ ራሳቸውን ግን ተማረኩ አለ። መጀመሪያ መተቱን የመተቱት ድግምቱን የደገሙት ደብተራዎች በመናፍስቱ ቁራኝነት ኃይል ስለሆነ ህዝቡንም ቆለፉት፣ ራሳቸውም ተቆለፉ፣ ራሳቸውም ተማረኩ አለ። ከሲኦል እራትነት ማንም የተረፈ የለም። ወደ ገነት የሚገባ ማንም አልተገኘም። ታዲያ በዚህ ሰዓት ክርስቶስ መጥቶ ሐቀኞቹን በመድረክ ላይ ወንጌል እንዲሰብኩ አድርጎ ህዝቡን በVCD ቢያስተምሩ፣ ዲያብሎስ እንዴት አድርጎ ቤተክርስቲያንን እንደተጫወተባት፣ እንዴት አድርጎ ምእመኑ እንደተጫወተበት፣ መናፍቃን የሚባሉት በአሁኑ ሰዓት ፕሮቴስታንት የሆኑት ከቤተክርስቲያን በምን ምክንያት እንደተባረሩ፣ በምን ምክንያት ተነጥቀው እንደወጡ፣ የትኛው መንፈስ ወደ ተለያዩ ሃይማኖቶች እንደወሰዳቸው፣ ጠቋር ማን እንደሆነ፣ ቡዳ ማን እንደሆነ፣ አይነ ጥላ ሰዎችን እንዴት አድርጎ እንደሚያሰቃይ፣ ሴቶችን እንዴት አድርጎ እንደሚያሰቃይ፣ ግብረ ሰዶማውያን በምን መንፈስ እንደሚሰቃዩ፣ ሌዝቢያን በምን መንፈስ እንደሚሰቃዩ የሚያሳዩ አባቶች መጥተው ህዝቡን ቢያስተምሩ ምንድነው ጉዳቱ? ባካችሁ ምእመናን እስቲ እንተጋገዝ፣ ባካችሁ እስቲ እንደው እንነጋገር። አንድ ጉባኤ ተመስርቶ በዚህ ጉዳይ ላይ ብንነጋገር በጣም ደስ ይለኛል። ምእመናን እናስተውል፣ እናስተውል፣ እናስተውል። ሸክሙ የከበደባቸው ሰዎች ራሳቸው ሸክሙ በተሰጣቸው በእነዚያው ካህናት አብረው ተማርከዋል ነው የሚለው መጽሐፉ። ተማረኩ፣ ተማረኩ፣ በቃ አብረው ተማረኩ። ቅዳሴውም ወደ ሰማይ አይደርስም፣ ከደመና በታች ሆነ። የሚቆርብ ጠፋ። ወንጌሉን ሰምቶ ትህትና የሚኖረው ጠፋ። ታቦት ለማንገስ ብቻ ነው የሚመጣው ህዝቡ። ታቦትም ለማንገስ መጥቶ ሳንቲም አይወረውርም። ሙዳየ ምጽዋት ውስጥ ሳንቲም አይወረወርም። ቢወረወርም በግድ ነው፣ ተለምኖ ነው። አስራት በኩራትን ለማውጣት ተለምኖ ነው። ከኪሱ ብር የሚያወጣው ተለምኖ ነው። ምክንያቱም ሊበሉት ነው ይላል። ሊበሉት ነው፣ ራሳቸው ሊበሉት ነው ነው የሚለው ህዝቡ። ምክንያቱም በቤተ ክርስቲያናችን ውስጥ ያለውን ነገር ያውቃላ፣ ያውቃል። ስለዚህ ተማርከዋል፣ ተማርከዋል። የቤተ ክርስቲያናችን አገልጋዮች ተማርከዋል። ሁላችንም ለዲያብሎስ ተማርከናል። ስለዚህ ለኢየሱስ ክርስቶስ እጃችንን ዘርግተን እግዚኦ መሐረነ ክርስቶስ የምንልበት ጊዜ ላይ ያለ ነው። እባካችሁን ክርስቲያኖች፣ እባካችሁን እንመለስ። የሚሻለው መመለስ ብቻ ነው። ከሚሳደቡት ጋር አብረን አንሳደብ፣ ከሚዘልፉ ጋር አብረን አንዝለፍ። በእርግጥም አባቶቻችንን እንድንሳደብ እያደረጉንስ ቢሆን፣ በእርግጥም ጻድቃኖችን የምንሳደበው እንድንሳደብ ያደረጉን አባቶችስ ቢሆኑ እንዴ ደግሞም ነው እንጂ። በእርግጥም እነዚህ አባቶች ታሪካቸውን ያውቃሉ ከአውደ ነገሥት በስተቀር? ፍትሃት ሲኖር ለፍትሃት ይቆማሉ። ቅዳሴ ሲሆን ለቅዳሴ ይቆማሉ። ምህላ ሲሆን ለምህላ ይቆማሉ። ከዚያም በኋላ ወደ ቤታቸው ሄደው ይተኛሉ። ወይም ወደ ድራፍት ቤት ወይም ወደ ጠጅ ቤት ነው የሚሄዱት። ወይም ደግሞ መንገድ ላይ ቆሞ ድድ ለማስጣትና ቆሞ ለመሳለቅም ሊሆን ይችላል። ከስንት አንዶቹ ናቸው የተባረኩ ካህናትና ዲያቆናት ያሉት። ከስንት አንድ በአንድ ደብር ውስጥ ወይ አንድ ዲያቆን ወይ አንድ ካህን ነው የሚኖረው የተባረከ እግዚአብሔር መንፈሱን ይመራለት። ሁላችሁም በየደብሩ ያሉትን ቅዱስና ደገኛ ካህናቶችን ታውቋቸዋላችሁ። እንዲሁም ደብተራ ናቸው የሚባሉትን ድግምት የሚደግሙትንም ታውቋቸዋላችሁ። ምናልባትም እንኳን ደብተራ ባይሆኑም እንኳን በደብተራ የተተበተበባቸው ካህናቶችም ይኖራሉ። ለዚህ ነው እኮ እርስ በርስ የሚናቆሩት። መቼም ወረድክብን እንደምትሉኝ አውቃለሁ። የምትሳደቡም እንዳላችሁ አውቃለሁ። የዛታችሁብኝም እንዳላችሁ ልክ እኔ ይህንን ስብከት በምሰብክበት ቅጽበት ውስጥ ሌላ ጥቅሶችን እያዘጋጃችሁ ለእኔ መልስ ለመስጠት የምትዘጋጁ እንዳላችሁ ይታየኛል። በእውነት ይህንን ከምታዘጋጁ አሁን ባላችሁበት እስቲ በርከክ በሉና እግዚአብሔር ሆይ የሰማነው ነገር እውነት ነው፣ አዎ ይህ ነገር ሐቅ ነው፣ በርከክ ብለን እጃችንን ከፍ አድርገን ስለ ቤተ ክርስቲያን ማልቀስ ይገባናል ብለን መነሳት አለብን እንጂ መልስ ለመስጠት አንቸኩል። ምእመናን አንቸኩል። በዛ በኩል አንዱ ሰባኪ የሆነች ስብከት ሲሰብክ ያችን የሰበካትን ስብከት በየቤተ ክርስቲያኑ የሰበካትን ስብከት አጠረቃቅሞ አሰባስቦ ለሱ መልስ መስጠት፣ በዛ በኩል ተሐድሶዎች ተነሱ ሲባል ለነሱ መልስ መስጠት። በእርግጥ ለቤተ ክርስቲያን መቆሙ በጣም ትልቅ ነገር ነው። እኔም ራሴ ለመናፍቃን የሰጠሁት ብዙ መልስ አለ፣ ብዙ አይነት ምላሽ አለ። ግን ሁላችንም ማድረግ ያለብን ምንድነው? ተባብረን ተሰባስበን በጸሎት ኃይል ተነጋግረን አንድ አካል አንድ አምሳል ወይም ደግሞ አንድ እጅ በአንድ እጅ እጅ ለእጅ ተያይዘን ቤተክርስቲያንን ነፃ ማውጣት አለብን ከክርስቶስ ፍቅር ጋር ወይም ደግሞ በክርስቶስ ኃይል ሆነን ቤተክርስቲያንን ማዳን አለብን እንጂ እንደዚህ በጎይጽ እየተያየን ፍራቻ ውስጥ ገብተን አይ እኔ እንደዚህ ቢጀምርማ መምህር ገሌ በደብተራው ወይም ደግሞ በዚህ በአውደ ነገሥት ስራው ተብትቦ ነው የሚያስቀምጠኝ። ኧረ እኔ በድፍረት እንደዚህ አልናገርም፣ ደብተራዎች እንደዚህ እንደዚህ እያልኩኝ ባስተምር ደግሞ እንደዚህ አርጎ ቆልፎ ደግሞ አስሮ ቢያስቀምጠኝስ እያለን እየፈራን እስከ መቼ ድረስ? በእውነት በእውነት እኔ ውስጥ የነበረውን የደብተራ መንፈስ የተገኘውን በስግደት በጾምና በጸሎት ኃይል የያዝኩትን የደብተራ መንፈስ በ20 ብር መቁጠሪያ መምህር ግርማ ጋር በሚሸጥ በ20 ብር መቁጠሪያ ነው ገርፌ ያገኘሁት። አንተ በውስጥ ያለ እርኩስ መንፈስ በጌታዬና በአምላኬ በመድኃኒቴ በኢየሱስ ክርስቶስ ስም ማን እንደሆንክ ትናገራለህ ስለው መምህሬ ገሌ ነኝ ያለኝ። የመምህሬ ገሌ መንፈስ ነኝ ያለኝ። ስሙን አልጠቅስም። ይህ እናንተ እንድትቀበሉኝና እንድታምኑኝ የምናገረው አይደለም፣ ለምስክርነት ለወንጌል እንዲሆነኝ ብዬ ነው። ማንም ሰው ይመሰክራል። የሚያምን ያምናል፣ የማያምን አያምንም። አይነ ጥላ፣ ከልከሊዮስ፣ ቡዳ እነዚህ መንፈሶች በሙሉ በ20 ብር መቁጠሪያ ይዋረዳሉ። 20 ብር በሚሸጥ መምህር ግርማ ጋር የተባረከ መቁጠሪያ ገዝቶ ጀርባን በመቀጥቀጥ ጀርባችን ላይ የሚቀመጠው የዛር መንፈስ፣ ቡዳ ደግሞ ፊታችን ላይ ይቀመጣል። በልቦና ውስጥም የሚቀመጥበት ጊዜ አለ። አይነ ጥላ ደግሞ ከጭንቅላታችን ወደ ማጅራታችን አካባቢ በሙሉ ሰውነታችንን ይቆጣጠረዋል፣ ጭንቅላታችንን። መተት ደግሞ በሆድ ውስጥ ላይና በተለያዩ የሰውነታችን ክፍሎች ላይ ይቀመጣል። እንደዚህ ሰውነታችንን ተከፋፍለውት ይዘውት እኛ ሸክማችን ከብዶብን አብረውን ደግሞ ሸክም የላኩብን ሸክማቸውም ከብዶባቸው ተማርከዋል። ስለዚህ ማን ነው እጁን ከፍ አድርጎ በቅድሚያ ወደ እግዚአብሔር ሕዝቡን አድን ርስትህንም ባርክ ብሎ በሐቅ በሐቅ በትክክለኛዋ ቅዳሴ የሚቀድስ ማን ነው?
ያገኘኝን አገኘሁ፣ የጠራኝን ተከተል። እርሱ ከማዶ ሲጣራ እኔ ያልቀርበው ስል ስፈራ ወንዙን ተሻግሮ መጣና በፍቅር አስያዘኝ በገን፣ በፍቅር አስያዘኝ በገን። ለስም የነበር ምኖረው ለካ የኔ ስም ከላይ፣ ለካ የኔ ስም ከሱ